ዛሬ ጉዟችንን ወደ ሰሜን አቅጣጫ በማድረግ በማህበራዊ ሚዲያ የተዘጉ በሮችን በማንኳኳት ዘመን አይሽሬ ጠባሳ ያረፈባቸውን ሰዎች ታሪክ እንዳስሳለን።
10ኛ ክፍል ተማሪ እያለኝ ከ class ስወጣ ድንገተኛ የሆነ ግርግርና ተኩስ ተጀመረ። ከዛም አስለቃሽ ቦምብ ተለቆ ስለነበረ ከሚረጋጋ ወደ ልጅ ቤት ስር ተደበቅን። ተኩሱ እስከ ምሽት ቀጠለ። በኋላ ግን ተረጋግቶ ወደ ለመውጣት ስሞክር አብረውኝ የተደበቁ ስድስት ጎረምሶች በግድ ደፈሩኝ። ከዛም ያው የሰው ዓይን ማየት ፈርቼ ያው 6 ዓመት የቤት ውስጥ ከተደበቅኩ ሰው ዓይን እንኳ ማየት አልቻልኩም።
የምታዩት ወንድሜ የዩኒቨርሲቲ ተማሪ እያለ በጣም ሰቃይና ጎበዝ ተማሪ ነበረ። በአንድ ወቅት በማህበራዊ ሚዲያ በተዘራ የዘረኝነት ጦርነት ምክንያት ለመሸሽ ሙከራ ሲያደርግ ከህንፃ ላይ ተከስክሶ እዩት። እንደምታዩት እጁን መንቀሳቀስ አይችልም፣ እግሩን መንቀሳቀስ አይችልም። እባካችሁ በማህበራዊ ሚዲያ ለወገኖቻችሁ ስትሉ መልካም ነገር ብቻ ለማስተላለፍ ሞክሩ።
ልጄ ይችን የምታዩትን ጠማማ ጎጆ ለ3 ወር አቀናልሻለሁ ብላ ተነስታ ወደ አረብ ሀገር ሄደች። ከዛም እዚህ የምታዩት ገጠሩ ባንክ ስለሌለ ያ ፌስቡክ ነው ምንድን ነው የምትሉት፣ በዛ ለምታውቀው ልጅ ያለ የሌለ ሳንቲም ስትልክ እሱም አንዴ ቤት ሰራሁልሽ፣ አንዴ ቦታ ገዛሁልሽ እያለ 3 ወር ብላ የሄደችውን ልጅ 7 ዓመት አቆየብኝ። ለእናቴ ልድረስ ብላ ስትመጣ ሀብት ንብረቱን ይዞ ጠፋ። ይህን ስታይ ልጄም ራሷን አጠፋችብኝ። አይ ልጄ ያድርግልኛል ብለሽ ሄደሽ እንደው ምንም አጣሽ።
እባካችሁ አውቀንም ይሁን ሳናውቅ በማህበራዊ ሚዲያ በምንዘራው የጥላቻ ንግግር እነዚህና መሰል ክስተቶች ተከስተዋል። ከዚህ በኋላ ለወገኖቻችን ስንል ማህበራዊ ሚዲያን ለመልካም ስራና ለጥሩ ነገሮች እንጠቀመው።